الله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم أصلي وأسلم على الحبيب الأمين صلوات الله وسلامه عليه وعلى آله وصحبه أجمعين، أما بعد، سلام الله عليكم ورحمته وبركاته። ኢንሻአላህ ዛሬ አብዛኛው ሰው የረሳውን አጀንዳ እንወሳሳለን። ለመኖር ገንዘብ ያስፈልጋል። ግን የመኖራችን ዓላማ ገንዘብ አይደለም። ኢኽላስ፣ በእያንዳንዱ ቀን አንድ ነገር ለአላህ ብለን የምንሰራው የምንተገብረው ነገር ሊኖር ይገባል። አላህ ስብሓነሁ ወተዓላ ፊ ሱረቲ አለ ዒምራን ላይ ምንድን ይለናል? قل إن تخفوا ما في صدوركم أو تبدوه يعلمه الله። قل ብለህ በላቸው፣ إن تخفوا ما في صدوركم በልቦቻችሁ ውስጥ ያለውን ነገር ብትደብቁም፣ أو تبدوه ብታወጧትም ብትናገሯትም፣ يعلمه الله አላህ ስብሓነሁ ወተዓላ ያውቀዋል። በልባችን ምንድን ነው የምናስበው? ከልባችን የምንለፋለት ነገር ምንድን ነው? ዲን ወይንስ ብር? አብዛኛው ሰው ለብር ነው የምትለፋው ቢባል ለመኖር ስል ብርን እፈልጋለሁ ይላል። እውነቱን ነው፣ ለመኖር ብር ያስፈልጋል። ግን ለመኖሩ ብር እንደሚያስፈልገው ሁሉ ለሚኖርበት ዓላማ ግን ዲን እንደሚያስፈልገው አልተገነዘበም። እዚህ ዓለም ላይ ሲፈጠር አላህ ሱብሓነሁ ወተዓላ አላህን ብቻ እንዲገዛ ነው የሰው ልጅ የተፈጠረው ዓላማው። ከማ ቃለ አላሁ ጀለ ወዓላ ፊ ሱረት ዛሪያት ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱኒ፣ ጋኔንም ሆነ ሰውን በአጠቃላይ አልፈጠርኳቸውም እኔ ሊገዙኝ እንጂ። ይህ ዋናው ዓላማው ነው። ዋናው ዓላማው ከሆነ ዓላማውን ሊያስኬደው የሚችለው ገንዘብ ማግኘት ያስፈልገዋል። አብዛኛው ህዝብ ለገንዘብ እንጂ የሚኖረው ገንዘብን እንደ ትርፍ አድርጎ አይደለም የሚይዘው። ኢኽላስ ለአላህ ብሎ ጥርት አድርጎ መስራት ምንድን ነው ሲባል፣ አንደኛ የሚሰራውን ነገር ለአላህ ብሎ መነየት መቻል አለበት። ሁለተኛ ያ ሙእሚን ከአላህ እውነት ሐሰና አገኝበታለሁ ብሎ ሊያስብበት ይገባል። ይህ ከሆነ አንድ ሰው ለአላህ ስብሓንሁ ወተዓላ ኢኽላስ ያገኛል ማለት ነው። ሰው አየው አላየው፣ ከማ ጃአ ፊ ልሐዲስ عن عمر بن الخطاب رضي الله عنه عن النبي صلى الله عليه وسلم إنما الأعمال بالنيات፣ ስራዎች በአጠቃላይ በንያ ነው፣ በማሰብ ነው። አደርገዋለሁ ብሎ ሲያስብ ነው። ንያ ውስጥ ደግሞ ምንድን አለ? አንደኛ እሰራዋለሁ ማለት፣ ሁለተኛ ኢሕቲሳብ አለ ማለት ነው። ወኢነማ ሊኩል ምሪኢን ማ ነዋ፣ እያንዳንዱ ሰው በሚሰራው ነገር ሁሉ ምንዳ የሚከፈለው በልቡ ባስቀመጠው ኃይል መሆኑ ነግረውሃል ነቢዩ ዓለይሂ ሰላቱ ወሰላም። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊሂ፣ መሰደዱ ለአላህና ለመልእክተኛው ከሆነ ስደቱ ለአላህና ለመልእክተኛው ነው። በነቢዩ ሰለላሁ ዐለይሂ ወሰለም የተከሰተ ድርጊት ነው። አንድ ሰው የሆነችን ሴት ላግባሽ አላትና ሂጅራ የምታረግ ከሆነ ትችላለህ፣ ማግባት ትችላለህ፣ እኔን ግን ካልሆነ አላገባህም አለችው። የዛን ጊዜ ለሷ ብሎ ሂጅራ ያደረገ አንድ ሰው ነበር እና በዚህ ምክንያት ነው። ምንድነው ከዚህ የምንጠቀመው እኛ? ማንኛውንም ነገር ለሆነ ነገር ብለን የምንሄድ ከሆነ ያ ሰው ለዛ ብሎ ነው። ለአላህ ብለህ ከሆነ የሄድከው አላህ ይመነዳል። ለአላህ ብለህ ካልሆነ ለሆነ ለተለያዩ ጥቅማ ጥቅሞች ከሆነ ሐሰናት አታገኝም። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስም ያሰፈሩት ለዚህ ነው። ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ፣ ለዱንያ ከሆነ ያገኘዋል። ምክንያቱም አስቦበት ነው የሄደውና ማለት። አው ኢምራአትን የንኪሑሃ፣ ለሴትም ብሎ ከሆነ ያገባታል። ፈሂጅረቱሁ ኢላ ማ ሃጀረ ኢለይሂ፣ ይህ ሰው የሄደበት ሂጅራ ስደቱ ምንድን ነው? ወደ ተሰደተበት ዓላማ ነው ማለት ነው። አንድ ሰው ወደ ተለያየ ነገር ሲሄድ ዋናው ዓላማውን ይዞ እንደሆነና በዛው ዓላማም ምንዳ እንደሚሰጠውም ነው። ለአላህ ብለህ ነገራቶችን የምታደርግ ከሆነ አላህ ስብሓነሁ ወተዓላ ለአንተም ምንዳ ይሰጥሃል። ምንዳ የሚሰጥህ ግን በንያህ ጥንካሬ መሆኑን እንዳትረሳ።
ኢኽላስ የሚባለው ነገር ከዚህ ይመነጫል። ከየት ልታስብ ነው አላህ ስብሓነሁ ወተዓላ አጅር ይሰጠኛል ብለህ፣ ሁለተኛ ለሱ ብለህ ብቻ ሊሆን ይገባል ነው። እኔ ከእነዚህ አይነት ሰዎች ነኝ አልያም አይደለሁም ብለህ ራስህን መመርመር ይኖርብሃል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።